أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
ሌላው ጸጉርን አበላልጦ መቁረጥን በተመለከተ የተጠየቀው ነው። ይህ ጸጉርን አበላልጦ መቁረጥ አንዱ ከፍ አንዱ ዝቅ፣ በአንደኛው ጎን ዝቅ አድርጎ በሌላኛው ከፍ ማድረግ ወይ ደግሞ ከታች ጆሮ አካባቢ ዝቅ አድርጎ ይቆርጥና ሌላው መሃል ላይ ማለት ነው ማቆም፣ ቀጥ ማድረግ፣ ይህ ተግባር ቀዛዕ ይባላል። ይህ ተከልክሏል። በዚህ ላይ ከልካይ ሐዲሶች መጥተዋል ከመልእክተኛው ዓለይሂ ሰላቱ ወሰላም። ከዚህ መካከል ዓብዱላህ ኢብኑ ዑመር ረዲየላሁ ዐንሁማ ያስተላለፈው አንድ ሐዲስ አለ። ምን አለ ዓብዱላህ ኢብኑ ዑመር? ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐኒል ቀዛዕ፣ መልእክተኛው ዓለይሂ ሰላቱ ወሰላም ስለ ቀዛዕ ተከልክለዋል፣ ከልክለዋል አለ። ይህ ሙተፈቁን ዐለይሂ የሆነ ሐዲስ ነው። መልእክተኛው ቀዛዕ ከልክለዋል። ቀዛዕ ብሎ ማለት ምን ማለት ነው? የዓብዱላህ ኢብኑ ዑመር የራሱ ማለት ነው። የዓብዱላህ ኢብኑ ዑመር መውላ የሆነው ናፊዕ ሚን አኢመቲ ታቢዒ ማለት ነው። እሱ ምን አለ? እንዲህ ተባለ፣ ያኒ ፈቁልና ሊናፊዕ ወመል ቀዛዕ፣ ለናፊዕ እንግዲህ እንዲህ ብለን ጠየቅናቸው ይላል። ቀዛዕ ማለት ምን ማለት ነው? መልእክተኛው አብዱላህ ኢብኑ ዑመር ቀዛዕ ከልክለዋል እያለ ነው። ቀዛዕ ማለት ምን ማለት ነው ብለን ስንጠይቃቸው አለ ቃለ يحلق بعض الرأس الصبي ويترك بعضه። ምሳሌ የህፃን ልጅ ግማሽ ጎኑ ይላጭና ግማሽ ጎኑ ይተዋል። ያ ነው ቀዛዕ። ስለዚህ እንዲህ ግማሹን እየላጩ ግማሹ መተው፣ ጸጉሩ ላይ ማለት ማበላለጥ፣ አንዱ ከፍ አንዱ ዝቅ ማድረግ፣ ይህ ምን ይባላል? ቀዛዕ ይባላል። መልእክተኛው ዓለይሂ ሰላቱ ወሰላም ይሄ ነገር ከልክለውታል ማለት ነው። ስለዚህ ነህይ ምንድነው? ክልከላ ነው። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም በግልጽ ይሄንን ነገር ከልክለዋል። ስለዚህ አንድ ሰው ጸጉሩን አበላልጦ መቁረጥ አይችልም ማለት ነው። ምንድነው ማድረግ የሚችለው? ወይ እኩል መቁረጥ፣ እኩል ማሳደግ፣ ወይ ደግሞ እኩል መላጨት። ካልሆነ አንደኛው ጎኑ ዝቅ ያደርግና አንደኛው ከፍ ያደርጋል። በአንደኛው ጎኑ መሃል ላይ ጸጉሩ ያቆምና ትንሽ ከታች ደግሞ ማጅራቱ ጋር ደግሞ ወደ ታች ወደ ጆሮ ወደ ታች አካባቢ ዝቅ ዝቅ ያደርገዋል። ይሄ አይቻልም። ይሄ ተከለከለ ይሆናል። ሌላም ሐዲስ አለ። وعنه رضي الله عنهما አሁንም ከአብዱላህ ኢብኑ ዑመር የተላለፈ ምን አለ? قال رأى رسول الله صلى الله عليه وسلم صبيا፣ መልእክተኛው عليه الصلاة والسلام አንድ ህፃን አዩ። قد حلق بعض شعر رأسه፣ ይህ ህፃን የፀጉሩ ግማሽ ፓርቱ ተልጯል። وترك بعضه፣ ከፊሉ ደግሞ ተትቷል። فنهاهم عن ذلك፣ መልእክተኛው عليه الصلاة والسلام ከዚህ ተግባር ከለከሏቸው። ምን አሉ? وقال احلقوه كله أو اتركوه كله፣ ወይ ሙሉ በሙሉ ላጩት ወይ ሙሉ በሙሉ ተውት፣ ይህን አይቻልም ብለው መልእክተኛው عليه الصلاة والسلام ከልክለውታል ማለት ነው። رواه أبو داود بإسناد صحيح على شرط البخاري ومسلم። ሐዲሱ የሆነ ሐዲስ ነው። መልእክተኛው عليه الصلاة እንግዲህ ይህን ህፃን አዩና ምን ከፍ ዝቅ ተደርጎ ቆርጦ አዩት። ከዛ ምን አሉ? ወይ ሙሉን ላጩት ወይ ደግሞ ምን አድርጉት ሙሉን አንሱት። ከዛ ውጭ ግን ይህን ተግባር አይቻልም ብለው መልእክተኛው عليه الصلاة والسلام ከለከሉ ማለት ነው። ስለዚህ እዚህ ውስጥ ምን ይገባል? ሁሉ ጸጉሩ ከፍ ዝቅ የሚያደርግ ማለት ነው። በአንድ በኩል ከፍ በአንድ በኩል ዝቅ፣ ግማሹ ከፍ ግማሹ ዝቅ፣ በዘመናችን እንደሚደረገው ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ምን ያሉ? احلقوه كله፣ ወይ ሙሉ በሙሉ መላጨት ይቻላል፣ መላጨት ይቻላል። ሙሉ በሙሉ መላጨት ለወንዶች ማለት ነው። ባይሆን ሴቶች አይላጩም። ለምን? ነብዩ عليه الصلاة والسلام نهى رسول الله صلى الله عليه وسلم أن تحلق المرأة رأسها፣ መልእክተኛው ሴት ልጅ ጸጉሯን መላጨት ከልክሏል። ለሙሲባም ይሁን ምንም ነገር ለሐዘንም ይሁን ለየትኛው ነገር ብላ ሴት ልጅ ጸጉሯ መላጨት ተከልክላለች፣ ለደሩራ ካልሆነ በስተቀር። ለደሩራ ማለት ነው። በቃ ግድ ጸጉሯ መላጨት ካስፈለገ እንዲህ አስቸጋሪ ነገር መጥቶ የሆነ ደሩራ ተከስቶ ካልሆነ በስተቀር ሴት ልጅ ለሐዘን መግለጫ ይሁን ለምንም ለደስታም ለሌላም ይሁን ጸጉር መላጨት አይፈቀድላትም። ነገር ግን ወንድ ልጅ ግን ወይ ሙሉ ማሳደግ ወይ ሙሉን መቁረጥ ይችላል። ሙሉ መቁረጥ ይችላል። ነገር ግን ከፍ ዝቅ ማድረግ ይሄ የመልእክተኛው ዓለይሂ ሰላቱ ወሰላም ክልከላን መዳፈር ነው። ክልከላን መዳፈር ነው። ስለዚህ እሳቸው ያሉት ይሄ ነው። በቃ ሙሉ ላጨው፣ ሙሉ ነው ምን አድርገው አሳድገው። ይሄ ነው መልእክተኛው የተናገሩት። ከዛ ውጪ ማለት የእሳቸውን ሱና መጻረር ነው። በተለይ በዘመናችን ያሉ የተለያዩ ማለት ነው የፀጉር አቆራረጦች መጥተዋል። ካፊሮች ማለት የካፊር ኳስ ተጫዋቾች፣ የካፊር ማለት ነው ፊልም አክተሮች፣ የካፊር ማለት ነው ፋሲቆች እነሱ የተቆረጡትን አይነት አቆራረጥ ቀጥታ አምጥተው እኛም ጋር ይቆረጡታል ማለት ነው። ያ የሚቆረጠው አህመድ መሐመድ ናቸው፣ ሙስሊም ናቸው። ግን ቀጥታ ነው የሚቆርጡት፣ የተለያየ ስም ተሰጥቶታል። ይሄ የተከለከለ ነው። አንተ የታዘዝከው መልእክተኛው እንድትከተል ነው። ለዛ ነው አላህ በቁርአኑ ምን አለ? አጢዑ አላህ ወአጢዑ ረሱለ ለዓለኩም ቱፍሊሑን። አላህና መልእክተኛው ታዘዙ ፈላህ ትወጡ ዘንድ ይላል። ስለዚህ ፈላህ የምትወጣው መልእክተኛው ዓለይሂ ሰላቱ ወሰላም በመታዘዝህ ነው። የእሳቸውን ትእዛዝ ስትፈጽም ነው። የእሳቸውን ሱና ስትይዝ ነው። ወኢላ ይሄንን ጥሰህ አልፈህ የፈረንጅ ፋሲቅ ካፊር ሙሽሪክ የሆነ ለአላህ አንድ ቀን ስጁድ ወርዶ የማያውቅ የመልእክተኛው የዲን የአላህ ጠላት የሆነን የካፊር አቆራረጥ ትቆርጣለህ፣ የሱ style ትከተላለህ። ሐቂቃ የመውደቅ የዝቅተኝነት ትልቅ እንትን ነው። ይሄን የሚያደርግ ሰው ማለት ነው። ይሄን የሚያደርግ ሰው እንደው የዝቅተኝነት ያኔ ለመልእክተኛው ዓለይሂ ሰላቱ ወሰላም ሱና ያለው ቦታ ለእሳቸው ትእዛዝ ያለው ቦታ የወረደ መሆኑን ያሳያል ማለት ነው። የወረደ መሆኑን ያሳያል። አጢዑ አላህ ወአጢዑ ረሱለ ኢን ኩንቱም ሙእሚኒን፣ እውነት አማኞች ከሆናችሁ አላህና መልእክተኛው ታዘዙ ነው የተባለው። እውነት አማኝ ከሆንክ ማለት ነው። እውነት ነብዩ ሰለላሁ ዐለይሂ ወሰለም የምትወድ ከሆነ ያዘዙህን ፈትሽ። ይኸው እሳቸው በቃ ምን አድርገው እኩል ላጭ ወይ ደግሞ እኩል ምን አድርገው አሳድገው ብለዋል። ስለዚህ ይህን ታደርጋለህ፣ ከዛ ውጭ አትቀበልም ማለት ነው። ነገር ግን ምን ያኒ በአሁን ሰዓት ላይ ያለው ነገር ልክ ኮፒ ነው። በቃ ቅድም እንዳልኩት ከላይ ያለውን ነገር የእንትኖች የፈረንጆች የነሱ style copy ነው። በቃ ልክ ነብዩ ዓለይሂ ሰላቱ ወሰላም በሐዲታቸው لتتبعن سنن من كان قبلكم شبرا بشبر ذراعا بذراع حتى لو دخلوا جحر ضب لدخلتموه፣ ትከተላላችሁ ከእናንተ በፊት ያሉ እነዛ የአይሁዳና የነሳራ መንገድ ማለት ነው። እና ሽብረን በሽብር ስንዝር በስንዝር ኮቴ በኮቴ ሆናችሁ እነሱ የሰሩትን ነገር በቃ ልክ እነሱ ላይ ስታዩት እናንተም ኮፒ አድርጋችሁ ትሰሩታላችሁ። ብዙ ነገር ይኸው እየተደረገ ነው በዘመናችን ማለት በቃ ልክ ያዩታል፣ በቃ ወዲያውኑ ይተገብሩታል። حتى لو دخلوا جحر ضب لدخلتموه፣ የወከል ወይም ደግሞ የአርጃኖ ጉድጓድ ላይ እንኳን ቢገቡ ከመከተላችሁ እንደው የመከተላችሁ ነገር በጣም የጠና ከመሆኑ የተነሳ ዝም ብላችሁ ተከተላችሁ እናንተ እዛ አስቀያሚ ጉድጓድ ውስጥ አብራችሁ ትገቡ ነበር አሉ። አልይሁድ ወነሳራ ፈመን አሉ፣ አይሁዳና ነሳራ ነው ምትል ታዲያ ሌላ ማን? ስለዚህ አይሁዳና ነሳራ የነዚህ የሙሽሪኮችን ሱና ህያው ከምታደርግ የመልእክተኛው ዓለይሂ ሰላቱ ወሰላም ሱና ህያው ብታደርግ ይሻላል። ለምን እንደገ የውመል ቂያማ የምትቀሰቀሰው ከምትወደው ያኔ ከሱ ጋር ከሆንክለት ነው። ለዛ ነብዩ ዓለይሂ ሰላቱ ወሰላም ፈመን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ ከህዝቦች የተመሳሰለ እሱ ከነሱ ነው ብሏል። አይ ፊል ኢስም ማለት ነው፣ በወንጀል ከነሱ ጋር እኩል ነው። እነሱን የነካቸው ያገኘዋል ማለት ነው። ስለዚህ አንተ በእነዚህ በካፊር በእነዚህ በፋሲቅ በእነዚህ በዲን ጠላቶች በፀጉር አቆራረጥህ በልብስ አለባበስህ በየትኛው ነገር እነሱን ተከትለህ ይህን ውድቀት ይህንን ከባድ ጥፋት ይህንን ማለት ወንጀል ከምታካብት አላህና መልእክተኛው ልክ ቁርአን ላይ እንደታዘዝከው ሐዲስ ላይ እንደታዘዝከው አላህና መልእክተኛው ባዘዙህ መልክ ላይ ሆነ አጅር ማግኘት ይሻላል። ይሄ ዓቅል የሆነ ሰው ያኔ ለነፍሱ የሚመርጠው ነገር ነው። ፈመን ተሸበህ ቢቀውሚ ፈሁወ ሚንሁም። ስለዚህ አንተ ማን ነው መመሳሰል የምትፈልገው? መልእክተኛውና ሰሐቦች መመሳሰል የምትፈልገው በዚህ ጉዳይ ላይ ወይስ ደግሞ ነሳራዎች እነዛ ክርስቲያኖች የትኞቹ ነው የምታስበልጠው? ስለዚህ ይሄ ከባድ ነው፣ ጥንቃቄ እናድርግ ማለት ነው። ጸጉር ከፈለገ ስንት ሰው ሙሉ ይላጨዋል፣ ከፈለገ የተፈቀደ ነው መላጨቱ ማለት ነው። ከፈለገ ደግሞ እኩል ይቆርጧል ወይ እኩል ያሳድጓል ማለት ነው። እኩል ያሳድጓል ወይ እኩል ይቆርጧል። ወደ ታች ወደ ዝቅ ወደ ላይ ከፍ እንደዛ ማድረግ የለብንም። ይሄ ላይ ጥንቃቄ እናድርግ ወንዶች ማለት ነው። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.